አባቴም መጥቶ ከእንድሪያስ ጋር ይሄ ሰራሁ አይለኝም። እንድሪያስም መጥቶ ከመለስ ጋር ይሄ ሰራሁ አይለኝም፣ አይሉኝም ነበር።
በቤታቸው አህያ አስረው ያኖሩ ነበር ይባላል። በእርግጥ ይባላል አይደለም። ስለ ታሪካቸው በተሰነደ አንድ ዳጎስ ያለ መጽሐፍ ላይ የሰፈረ ጽሑፍ ነው። ይህ አህያ ዱላ የማይነካው፣ ሲታመም የሚታከም፣ በጭነት ወገቡ የማይጎብጥ፣ ጽዳቱ የሚጠበቅለት፣ ምግብና መኝታው የሚዘጋጅለት፣ አፈር አይንካኝ የሚል የአህያ ቅንጡ ነበር። ከልጅነት እስከ እርጅና ጊዜው በእርሳቸው ግቢ ውስጥ ጌታ ሆኖ እንደኖረ ታሪካቸው ላይ ተጽፎ አንብቤያለሁ። ካላጡት እንስሳ አህያ ለምን አስረው ይቀልባሉ ሲባል መልሱ ጭቆናን መጥላታቸው እንደሆነ ይነገራል። ከበደለኛ ጎን መቆምን እንዲያስታውሳቸው የዘየዱት መላ ነው አሉ። ወዲህ ደግሞ መለስ ስንል ፕሮፌሰሩ ከ1995 እስከ 2003 ዓመተ ምህረት የግዙፉ አዲስ አበባ ዩኒቨርሲቲ ፕሬዝዳንት ነበሩ። በእነዚህ ዓመታት ውስጥ እጅግ ብዙ አነታራኪና አጨቃጫቂ ጉዳዮችን ፈጽመዋል። ለፈገግታ ያህል አንድ ለየት ያለ ታሪክ እናጫውታችሁ። በዩኒቨርሲቲ ውስጥ በየቢሮው የተሾሙ ሰዎች የሆነ ነገር እንዲደረግላቸው ሲፈልጉ አማላጅ ይልኩ ነበር አሉ። ታዲያ አንድ ጊዜ አማላጅ መጣና ፕሮፌሰር፣ አዳዲሶቹ ሹመኞች ቅሬታ አቅርበዋል አላቸው። ምንድነው ቅሬታው አሉ። ሹሞቹ ወጣት ጸሐፊ ይቀጠርልን፣ ቀሚስና ሱሪ ለብሰው ስራቸውን የሚሰሩ ሞንደል ያለ መቀመጫ ያላቸው ጸሐፊዎች ያስፈልጉናል። አሮጊቶቹ የቢሮ ቆይታችንን አጭር እያደረጉብን ተቸግረናል ብለዋል ተባለ። እንድሪያስ ቅሬታውን ሰሙና ዳሌያቸው ያፈጠጠ ሞንደል ሞንደል ያሉ በተወጠረ ቀሚስና ሱሪ የሚዘንጡ ወጣት ጸሐፊዎችን በነባሩ ላይ ደርበው እንዲቀጠሩ ፈቀዱ። ታዲያ የዚህ ታሪክ ጸሐፊ እንደሚሉት ይህን ጥያቄ በአማላጅ ያቀረቡ ኃላፊዎች ለካ ሐሳባቸው ነባሮቹ አዛውንት ጸሐፊያን በፕሬዝዳንቱ ላይ እንዲቆጡ ማድረግ ነበር። ይህ ሲገባቸው እንድሪያስ ሳይቃጠል በቅጠል ብለው ነባሮቹን ጸሐፊያን በሽልማት አንበሸበሹ አሉ። አወዛጋቢው ፕሮፌሰር እንድሪያስ እሸቴ ተሰማ ለቅርብ ሰዎቻቸው የእውቀት ቋት፣ ለሩቅ ጸበኞቻቸው የሀገር ጠላት፣ ለቅርብ ሩቅ አዋቂዎቻቸው አወዛጋቢ የፍልስፍና ምሁር ፕሮፌሰር እንድሪያስ ከዚህ ዓለም በሞት ተለይተዋል። ለሚወዷቸው ሁሉ መጽናናትን እየተመኘን ለእርሳቸው ምሕረትን እየጠየቅን በጨዋ ደንብ ብዙ ስለሚያከራክሩት ፕሮፌሰር ታሪክ እንጨዋወት። ሰውየው እንድሪያስ ብቻ አልነበሩም። ቱምቱ ሌንጮ የተማሪዎች ንቅናቄ ዘመን ዝነኛ ስም ነበር። እንድሪያስ የኢትዮጵያ ተማሪዎች ማህበር በሰሜን አሜሪካ አባል ቢሆኑም ቱምቱ ሌንጮ በሚል የብዕር ስማቸው ለየት ያለና ከብዙሃኑ ጎራ ያፈነገጠ ጽሑፍ እየጻፉ ያሰራጩ ነበር። በኋላ ቱምቱ ሌንጮ መሆናቸው ሲነቃ ከማኅበሩ መባረራቸው ይነገራል። በዘመኑ በብዕር ስም መጻፍ የተለመደ ሲሆን መለስ ዜናዊ፣ ተስፋዬ የኋላሸት፣ ብርሃነ መስቀል ረዳ ደግሞ ጥላሁን ተክለ በሚል ስም ዝነኛ ነበሩ። ሀገሪቱ የምትተዳደርበትን ሕግ ያረቀቁት እኚህ ሰው በሰፊው ሕዝብ ተወዳጅነት የላቸውም። ለመንግሥት በማደርና የኢህአዴግን ዓላማ በከፍተኛ ትምህርት ተቋም ውስጥ በማስፈጸም ይታማሉ። ነገር ግን የሀገር ደንብ ነውና ዛሬ ለወቀሳ አንቀመጥም። ይልቅ ደግ ደጉን ታሪክ እንዲህ እንጫወታለን።
አንድ ውሻ ሰጡኝ። ፓርላማ አጠገብ በእግራችን ስንሄድ ጃንሆይ ያለፉና ከዛ መኪናው ቆመ። ክቡር ዘበኞች መጡና ወሰዷት።
ፕሮፌሰር እንድሪያስ እሸቴ ከአባታቸው ከእሸቴ ተሰማና ከእናታቸው መንበረ ገብረ ማርያም በየካቲት ወር 1937 ዓ.ም. አዲስ አበባ ውስጥ ተወለዱ። ገና በልጅነት ቀለሜ የነበሩት እንድሪያስ በ16 ዓመታቸው scholarship አግኝተው ወደ አሜሪካን ሄዱ። ዊሊያምስ ዩኒቨርሲቲ ገብተው ሲማሩ ከቆዩ በኋላ በኢትዮጵያ የዘመን አቆጣጠር ሰኔ 12 ቀን 1958 ዓ.ም. በከፍተኛ ማዕረግ የመጀመሪያ ዲግሪያቸውን አገኙ። ከዚያም ወደ የል ዩኒቨርሲቲ በመግባት እስከ ዶክትሬት ዲግሪ ያለውን ትምህርታቸውን አጥንተው ተመርቀዋል። ፕሮፌሰር እንድሪያስ እጅግ ከፍተኛ ማዕረግ በሚል ውጤት በመመረቃቸው በረዳት ፕሮፌሰርነት ማዕረግ የየል ዩኒቨርሲቲ የሙሉ ጊዜ መምህር ሆነው ተቀጠሩ። የዶክትሬት ዲግሪያቸውንም በ24 ዓመታቸው እንዳገኙ ይነገራል። በተለያዩ ታዋቂ የአሜሪካ ዩኒቨርሲቲዎች እየተዘዋወሩ ማስተማራቸውን በሕይወት ታሪካቸው የሰፈረው ማስረጃ ያረጋግጣል። ፕሮፌሰር እንድሪያስ በወጣትነቴ ሀገሬ ሄጄ ማስተማር አለብኝ ብለው በወሰኑት መሰረት በ1970 ዓመተ ምህረት ወደ ኢትዮጵያ በመምጣት ለአጭር ጊዜም ቢሆን በአዲስ አበባ ዩኒቨርሲቲ አስተምረዋል።
ታህሳስ 9 ቀን 1995 ዓ.ም. ታትሞ የወጣው አዲስ ዜና ጋዜጣ ከዘገበው ለመገንዘብ እንደሚቻለው ፕሮፌሰር እንድሪያስ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆነው እንደተሾሙ በፖለቲካ ከእሳቸው ተቃራኒ አቋም ያላቸው ወገኖች ተቃውሟቸውን በይፋ በማሰማት በህብረተሰቡ ዘንድ ተቀባይነት እንዳያገኙ ቀስቅሰውባቸዋል። በእሳቸውና በሁለቱ ምክትሎቻቸው ላይ ከተቃዋሚዎቻቸው አንዱ ሰነዘረው የተባለው ዛቻ አዘል ትችት በሚከተለው መልኩ ታትሞ ለንባብ በቅቶ ነበር። እነሱ የመንግስት ደጋፊዎች ናቸው። የመንግስት አንጋች የዩኒቨርሲቲ መሪ ሊሆን አይገባም። ይህ የትምህርት ተቋም እንጂ የፖለቲካ ፓርቲ አይዲዮሎጂ ማስፋፊያ አይደለም። ስልጣን በመያዛቸው ቢሮ ውስጥ ሊቀመጡ ቢችሉም አብረን ብንሆንም አብረን አንሆንም ማለቱን ዘግቧል። ኤርትራን ሲጎበኙ በዚያ ያሉ ኢትዮጵያውያን ላይ ምንም አይነት በደልና ጉዳት ሲፈጸም አልተመለከትኩም ሲሉ የተናገሩትንም በተመሳሳይ ገጹ ጋዜጣው አትሞ በማውጣት በሕዝብ ዘንድ የበለጠ ጥያቄ ውስጥ የሚገቡበት ስሜት እንዲፈጠር አድርጎ አቅርቦታል። ጥር 19 ቀን 1995 ዓ.ም. ታትሞ ከወጣው ሳተናው ጋዜጣ ዘገባ ለመረዳት እንደሚቻለው ደግሞ ፕሮፌሰር እንድሪያስ ለተቃወሟቸው ወገኖች መግለጫ ምላሽ የሚመስል ማብራሪያ ሰጥተው ነበር። በሰጡት አስተያየትም እዚህ ሴቶች ተማሪዎችን የሚያስቸግር መምህር አለ። ይህ አስነዋሪ ተግባር ስለሆነ በዚህ ትወቀሳለህ ቢሉት እንደሚፈራ ግልጽ ነው። ተሸፋፍኖ ተደባብሶ ቢያልፍለት ደስታው ነው። ብቁ ያልሆነ አስተማሪ አለ፣ በችሎታም ቢሆን በቸልተኝነትና በልዩ ልዩ መልኩ ሲሉ አጋልጠዋል። ፕሮፌሰር እንድሪያስ በአዲስ አበባ ዩኒቨርሲቲ ችሎታ የሌላቸውና ሕገወጥ መምህራን መኖራቸውን የሚገልጽ ሰፊ ማብራሪያ ከሰጡ በኋላ በእሳቸው ላይ የማያቋርጥ ቅስቀሳ ተከፈተባቸው። ከተሾሙበት ከ1995 አንስቶ በፈቃዳቸው ስልጣን እስከ 2003 ዓመተ ምህረት ድረስ በፕሮፌሰር እንድሪያስ ላይ ይነዛባቸው ከነበሩ ቅስቀሳዎች አንዱ የዶክትሬት ዲግሪ ሳይኖራቸው ዩኒቨርሲቲውን በፕሬዝዳንትነት ይመራሉ የሚል ነው። መጋቢት 11 ቀን 2003 ዓመተ ምህረት ታትሞ የወጣው ሪፖርተር ጋዜጣ በፕሮፌሰር እንድሪያስ ላይ የተደረጉባቸው ቅስቀሳዎችንና ማስተባበያዎችን አስነብቧል። በመጠኑ እንመልከታቸው። ቀደም ብሎ የፕሮፌሰር እንድሪያስን ስም ለማጥፋት ከሚነሱ ነጥቦች አንዱ እንድሪያስ ዶክትሬት ዲግሪ የለውም የሚል ነበር። በአንዳንድ መድረኮችም ዶክትሬት ዲግሪው ከየት ነው የተገኘው፣ መቼ ነው የተማረው የሚል ጥያቄ የሚነሳ እንደነበር የቅርብ ጊዜ ትዝታ ነው። ቀጠል ተደርጎም አዲስ አበባ ዩኒቨርሲቲን የመሰለ አንጋፋ ተቋም ዶክትሬት ዲግሪ የሌለው ሰው በፕሬዝዳንት ተሾመለት፣ ከእንድሪያስ አልፎ መንግስትን ጭምር ለመኮነን የተሞከረበት ጊዜም የቅርብ ጊዜ ትውስታ ነው። ፕሮፌሰር እንድሪያስ ዶክትሬት ዲግሪውን ያገኘው አሁንም ድረስ ከታዋቂዎቹ ተርታ በግንባር ቀደምትነት ከሚጠራው አሜሪካ ከሚገኘው ከየል ዩኒቨርሲቲ ነው። በ24 ዓመቱ የቅድመ ምረቃ ትምህርቱን የጨረሰው ከታዋቂው ከዊሊያም ዩኒቨርሲቲ ነው ሲል አብራርቷል። ከፕሮፌሰር እንድሪያስና ከሚቃወሟቸው አካላት በተደጋጋሚ በየጋዜጣው እየወጡ ከተነበቡ ቅስቀሳዎች አንደኛው ችሎታ የሌላቸውና ዲግሪ የሌላቸው የሚሉ ወቀሳዎች ይበዛሉ። ለተወነጃጀሉባቸው ጉዳዮች ተጨማሪ ማብራሪያ ሳያስፈልጋቸው አይቀርም በሚል ታሪካቸውን በአጭሩ የጻፈ ደራሲ ለሁለት ነባር ምሁራን ከቅስቀሳዎቹ በስተጀርባ ያለው እውነታ እንዲብራራለት ጥያቄ አቅርቦ ነበር። ጥያቄ የቀረበላቸው በተናጥል ሲሆን አስተያየታቸው በሚከተለው መልኩ የቀረበውን ይመስላል። በቅድሚያ በማህበራዊ ሳይንስ ዘርፍ መምህር ከሆኑት የተሰጠውን ምላሽ ቀጥሎ እንመልከት። በኢትዮጵያ ጉዳይ ላይ የተቋቋመ የትኛውም የፖለቲካ ቡድን ቢሆን በዚህ ዩኒቨርሲቲ ውስጥ አመለካከቱ ይንጸባረቃል። ሐሰተኛ የስም ማጥፋት ቅስቀሳዎች ታዲያ የሁሉም ቡድኖች የጋራ የትግል ስልታቸው ነው ብሎ ማስቀመጥ ይቻላል። እውነት ለመናገር እንድሪያስ በዓለም አቀፍ ደረጃ የታወቀ ምሁር ነው። ይህም ብቻ አይደለም፣ የኢትዮጵያንም ችግር ጠንቅቆ ያውቃል። በኢትዮጵያና በኤርትራ ጉዳይም ከብዙዎቻችን የተለየ አስተሳሰብ አለው። የጋራ መከራ፣ የጋራ ታሪክና የጋራ ድል ያስተሳሰረን ሕዝቦች በዚህ ሁኔታ ተለያይተን መቅረት የለብንም የሚል ጽኑ አቋም ይዞ አሁን ድረስ ይታገላል። በቀይ ሽብር የደረሰውን ፍጅትና ስደት ሁሉ ያውቃል። በእኔ ግምት በህቡዕ በሚንቀሳቀሱ ወገኖች ዘንድ እንድሪያስን ከምር ያስጠሉት ሁለት ነገሮች ናቸው። የኤርትራና የኢትዮጵያ ሕዝቦች ወንድማማችነትን በተመለከተ ድምፁን ከፍ አድርጎ መናገሩና በቀይ ሽብር ዘመን የተበተነው ዜጋ እንደገና ተሰብስቦ ሀገሩን ማገልገል እንዳለበት የሚሰጣቸው ምክሮች ናቸው። እንዲህ ያለ አቋም ያለው ሰው ሳይታሰብ በድንገት የዩኒቨርሲቲው ፕሬዝዳንት መሆን ተቃራኒ አመለካከት ያላቸውን ወገኖች ምቾት ነስቷል።
በእንድሪያስ ላይ የነበረው ዘመቻ መንስኤው ይሄ ነው ባይ ነኝ። በተረፈ እንድሪያስ የፖለቲካ ሰው ነው ለተባለው አዲስ አበባ ዩኒቨርሲቲ ውስጥ ገለልተኛ አቋም ያላቸው የሚባሉት ከ10% አይበልጡም። ሌሎች በህቡዕም ይሁን በይፋ ፖለቲካዊ አቋም እንደሚያራምዱ ይታወቃል። እሱ ብቻ ተነጥሎ የሚወቀስበት ምክንያት የለም ይላሉ። አዲስ አበባ ዩኒቨርሲቲ ለብዙ ዓመታት ካስተማሩ በኋላ ወደ ሌላ የሥራ መስክ የተሰማሩት ሁለተኛው አስተያየት ሰጪ ምሁር ደግሞ ችሎታ የላቸውም፣ ዲግሪ የላቸውም የሚለው ስም ማጥፋት የራሱ መሰረት እንዳለው በሚከተለው መልኩ ያብራሩታል። ዲግሪ የለውም፣ መመረቂያ ጽሑፉን ሰርቆ ነው፣ ዲፕሎማውን ገዝቶ ነው ያመጣው ወዘተ የሚሉ መወነጃጀሎች አዲስ አበባ ዩኒቨርሲቲ ውስጥ የቆየ ታሪክ አላቸው። በትክክል የተፈጸሙ ታሪኮችም አሉ። በደርግ ዘመን እከሌ እከሌ የተባሉ ሰዎች ባልሰለጠኑበት ሙያ ዲግሪ ገዝተው መጥተው ያለ ችሎታቸውና ሙያቸው የሚያስተምሩ በመምሰል በፖለቲካ ተግባር ተሰማርተው ሀገርን እየጎዱ ነው ተብሎ በመጠርጠሩ የዲፕሎማሲያዊ ድጋፍ የተደረገበት ጥናት በሚስጥር ተካሂዶ ነበር። ተገቢው ዲግሪ አለን ካሉት አንዳንዶቹ ተጠይቀው የመመረቂያ ጥናታዊ ወረቀቶቻቸውን ለማቅረብ ሳይችሉ ቀርተዋል። ከተደጋጋሚ ውትወታ በኋላ የለንም የሚል መልስ ለመስጠት ተገደዋል። በጥናቱ መጨረሻ 7.8% የሚሆኑት ተገቢው የትምህርት መረጃ የሌላቸው መምህራን አዲስ አበባ ዩኒቨርሲቲ ውስጥ መኖራቸው ታውቆ ነበር። የደርግ መንግስትም እርምጃ ሳይወስድ በቀጠሮ ይዞለት እንዳለ ወደቀ። ስለዚህ መወነጃጀላቸው ከቆየውና ከሚታወቀው ችግር ላይ ተነስተው ነው ብሎ መደምደም ይቻላል ብለዋል። ፕሮፌሰሩ በአወዛጋቢው የካቲት ወር 1937 ተወልደው እንዲህ ሲያከራክሩና ሲያወዛግቡ ኖረው በክረምቱ ወር ነሐሴ 23 2016 ዓ.ም. ወደማይቀረው ዓለም ተጉዘዋል።